ሰላም አለይኩም። ይህን ቪዲዮ like፣ share፣ comment እያደረጋችሁ ቻናሉን ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ።
እያንዳንዳችን የወንጀላችን ዝርዝር ግንባራችን ላይ ቢጻፍ ኖሮ ከቤት ወጥተን መራመድ እንችላለን? ወላሂ አንችልም። እስኪ ጠዋት እንደተነሳን ቤታችን በር ላይ ትናንትና የሰራናቸው ወንጀሎች በዝርዝር እየተጻፉ ቢከማቹ እንችላለን እንደ የሰው ፊት ማየት እንችላለን? አንተ الذي سترت معايبي ونشرت في العالمين محاسني والله لو عرفوا قبيح سريرتي لأبى السلام علي من يلقاني ولأعرضوا عني وملوا صحبتي ولذقت بعد كرامة بهواني። አንተ እኮ ነህ ጌታዬ ይላሉ አላህን ሲያወድሱት። አንተ الذي سترت معايبي፣ ነውሬን የሰተርክልኝ እኮ አንተ ነህ። ወንጀሌን ምረህልኝ እኮ ነው። የቅያማ ቀን እንኳ ፉላን እብኑ ፉላን ተብሎ ሲጠራ أمام الخلائق ፈዲሓ እኮ ነው። ሙእሚንን ግን አላህ ይሰትረዋል። ሐታ በዱንያም በአኼራም ነው ሲትሩ። አንተ الذي سترت معايبي ونشرت في العالمين محاسني፣ መልካም መልካም ነገሬን ደግሞ በሰዎች መካከል አሰራጨህልኝ አሉ። ማሻአላህ በድሩ በጣም ወዳለሁ ይለኛል መንገድ ላይ ሲሄድ። አላህ የደበቀልኝን አላህ ብቻ ነው የሚያውቀው። አላህ መልካሜን አሰራጨ። ሁሴን ለአላህ ስል ወድሃለሁ። ወላሂ ሰውየው ጀነት ገባ ባንተ።
ወንጀሌን አላወቀ።
በእኔ ጀነት ይገባል ሰው ለአላህ ብሎ በመውደዱ። እኔ ማነኝ ዘወር ብለህ ማሰብ ነው። አላህ ስንቱን ሰተረልኝ፣ ስንቱን ደብቆት ነው። ያ ቢወጣ ኑሮ ሰውዬ እንደኔ የሚጠላው አልነበረውም። ونشرت في العالمين محاسني والله لو عرفوا قبيح سريرتي፣ የውስጤን ቆሻሻ ቢያውቁ ኖሮ لأبى السلام علي من يلقاني፣ የሚያገኘኝ ሰው ሰላምታም ቢለኝ ነበር፣ ሰላም የሚለኝ ሰው አጣ ነበር አሉ። ولأعرض عني፣ ከእኔ ርቀው ይሄዱ ነበር፣ እኔም ማየት አይፈልጉም ነበር። وملوا صحبتي፣ ከእኔ ጋር ጓደኛ መሆን የሚያፍሩና የሚሰላቹ የሆኑ ነበር። ይህ ሰው ይህ ቆሻሻ ስንቱን ነገር ይዟል ብለው። ولذقت بعد كرامة بهواني፣ ከክብር በኋላ ውርደትን በተከናነብኩ ነበር ይላሉ። አላህ ገፉር ነው። ያን ወንጀል ደብቆ ምሮ አልፎ ታዲያ ይህ ጌታ ይወነጀላል? ይህንን ጌታ ማመፅ ያስፈልጋል? የሁላችንም የውስጥ የቤት ስራ መሆን መቻል አለብን።